ሰላም ሰላም፣ ሰብለ ነኝ። ዛሬ ተመልሼ የመጣሁት የአኩሪ አተር ወተት እንዴት እንደሚሰራ ለማሳየት ነው። በጣም ቀላል ነው። የሚያስፈልጋችሁ ነገር አኩሪ አተርና ውሃ ብቻ ነው ማለት ነው። ለዚህ recipe ያዘጋጀሁት 1 ኪሎ የሚሆን አኩሪ አተር አዘጋጅቻለሁኝ እና ይሄንን አጥበዋለሁ በደንብ ማለት ነው መጀመሪያ። እና ውሃውን ካፈሰስኩኝ በኋላ አላማዬ ዘፍዝፌ ለማሳደር ነው እና ሰፋ ያለ እቃ ላይ አርገውና ውሃ በቂ በደንብ እስቲንሳፈፍ ድረስ አርጌ ሞላውና በጣም ሳትሞሉት ማለት ነው ከድኜ አስቀምጠዋለሁ። ከ8 እስከ 12 ሰዓት ድረስ በቂ ነው እና ያው ጠዋት ነው ማለት ነው አብረን የምንሰራው። አሁን የሚቀጥለው ቀን ሆነ። ከፍቼ ሳየው ይሄንን ነው የሚመስለው። Circle መሆኑ ቀርቶ ሞላላ ሞላላ ሆኗል፣ ለስልሷል። አሁን በእጄ እሽት ነው ማለት ነው ማረገው እና ይሄን አሁን ከፈተግነው በኋላ ይሄ part ብቻ ነው ትንሽ ከበድ የሚለው እንጂ ተረፈ በጣም ቀላል ስራ ነው። እና ፈትገን ሲጨርስ በውሃ ነው ማለት ነው ከላይ እንዲሳፈፍ አድርጌ እማወጣው። እና ፈትጌ ጨረስኩኝ። አሁን ንጹህ ውሃ ላዩ ላይ ያረግበትና በእጄ እያንሳፈፍኩ ነው ማለት ነው የማወጣው። ከላይ coating ኡን ከተዋችሁት የወተቱን ጣዕም ያበላሸዋል እና እንዲመር ያደርገዋል እና እሸት እሸት የሚል ጣዕም እንዲሰጠው የሚያደርገው አንደኛውም ይሄንን ከላይ ያለውን ቅርፊቱን በማንሳት ነው ማለት ነው። ከላይ coating ኡን። አሁን እየደጋገምን በውሃ እንደዚህ እያረኩኝ አውጥቼ ጨርሳለሁ ማለት ነው። ግን በጠቅላላ መጨረስ ባንችል የምንችለውን ያህል ማውጣት መቻል አለብን ማለት ነው። አሁን ይሄንን ያወጣሁትን ጥለዋለሁ፣ ምንም ጥቅም የለውም። አሁን ተዘጋጅቷል ማለት ነው። ከዛ ማረገው ምንድነው? ንጹህ ውሃ ከአኩሪ አተሩ እኩል እጨምርና እንደ rice እንደምቀቅለው ማለት ነው። ግማሽ አኩሪ አተር ግማሽ ውሃ አረግና እጥደዋለሁና ልክ ሊፈላ ሲጀምር ሰዓቱን 15 ደቂቃ ነው የማረገው። ብዙ መፍላት የለበትም። ብዙ ከፈላ እንደገና ጣዕሙ ይበላሻል ማለት ነው እና ብዙ አይንተከተክምና 15 ደቂቃ ሰዓት አርጌ በሰዓት ነው ማፈላው ማለት ነው። አሁን ደግሞ እንዲህ መንተክተክ ሲጀምር ደግሞ ከላይ ሲንሳፈፍ ደግሞ ማነው coating ኡ እሱን ማውጣት እንችላለን። አሁን ጥሩ ጊዜ ነው የቀረው ለማውጣት ማለት ነው። አሁን ያው በስሏል። ከ15 ደቂቃ በላይ አናቆየውም። ሰዓታችንን check እናደርጋለን። አሁን ሰዓታችን ደረሰ። 15 ደቂቃ ሞላ። አሁን በጎን ከእሳት ላይ አወጣውና እንዲቀዘቅዝ አደርገዋለሁ ማለት ነው። Blender አዘጋጅቻለሁ። አሁን ቀዝቅዟል። አሁን blend አደርጋለሁ ማለት ነው። ከዛ አሁን ይሄን blend ያረኩትን በደንብ blend ካረኩት በኋላ በማጥለያ፣ በጨርቅ የተሰራ ማጥለያ አለኝ ከደንብ በሱቅ የተገዛ፣ እሱን ወጥርና ሰፋ ያለ እቃ ላይ አርገዋለሁ ማለት ነው እንዳይወድቅ አርጌ። ከዛ በዚህ ላይ እየተመላለስኩኝ እየደጋገምኩኝ ማጣራት ነው ማለት ነው። እና በተቻለ መጠን ያለውን ወተቱን በሙሉ ማውጣት መቻል አለብንና አሁን ደግሞ እንደገና ደግመን ደግሞ እንደዚሁ እናደርጋለን ማለት ነው። እኔ እንግዲህ blender የተጠቀምኩት ተለቅ ያለ ስለሆነ ከ3 እና ከ4 ጊዜ በላይ blend አላረግም ማለት ነው። ትንሽ blender ከሆነ ብዙ ጊዜ መመላለስ አለብን ማለት ነው። ከስር የቀረውን ዝም ብለን ከመጣል እንደገና አንድ ዙር እንደገና blender ላይ ከተዋለሁኝ እና ከዛ በኋላ ያለውን እጥለዋለሁ ማለት ነው። ሁሌ ወደ ኋላ የቀረውን blend የምታደርጉት ትንሽ ቀጠን ያለ ነው የሚሆነው፣ እንደ መጀመሪያ አይሆንም። ስለዚህ ከአንድ ዙር በላይ አያስፈልግም። አሁን ይሄ ከስር እየቀረው ነው፣ ድርቅ ብሏል። ምንም አይነት ውሃ ነገር የለውም። አሁን ይሄንን ለአትክልት ማዳበሪያ መጠቀም እንችላለን፣ ወይንም ዝም ብለን መጣል እንችላለን ማለት ነው። አሁን የቀረ ወተታችንን እናስተካክልና በእቃ በእቃ አድርገን የሚቀጥለው ምንድነው? ፍሪጅ ውስጥ ማድረግ ነው ማለት ነው። አሁን ይሄንን የሰራነውን ወተት ለብዙ የተለያየ ነገር መጠቀም እንችላለን። Cereal መብያ መሆን ይችላል። እንደዚሁም ማር አርጋችሁ ወይንም ስኳር ጨምራችሁ እንዲሁም መጠጣት ይቻላል። እና ፍሪጅ ውስጥ እስከ 3-4 ቀን ይቆያል። በንጹህ እቃ ከተሰራ ቶሎ ሊበላሽ አይችልም ማለት ነው። ስለ ተከታተላችሁኝ አመሰግናለሁ። እና እናንተም ሰርታችሁ enjoy እንድታደርጉ እፈልጋለሁኝና እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። ፍቅር አይለየን። ደህና ሁኑ። ቻው።